የምስጋና ህይወት በሁለተኛ ጢሞቴዎስ መጽሐፍ ምዕራፍ 3 ከቁጥር 1 እስከ 2 እንደዚህ አነባለሁ። ነገር ግን በመጨረሻው ቀን የሚያስጨንቅ ዘመን እንደሚመጣ ይህንን እወቅ። ሰዎች ራሳቸውን የሚወዱ ይሆናሉና ገንዘብን የሚወዱ፣ ትምክተኞች፣ ትዕቢተኞች፣ ተሳዳቢዎች፣ ለወላጆቻቸው የማይታዘዙ፣ የማያመሰግኑ፣ ቅድስና የሌላቸው፣ ፍቅር የሌላቸው፣ እርቅን የማይሰሙ፣ ሐሜተኞች፣ ራሳቸውን የማይገዙ፣ ጨካኞች፣ መልካም የሆነውን የማይወዱ፣ ከዳተኞች፣ ችኩሎች፣ በትዕቢት የተነፉ፣ ከእግዚአብሔር ይልቅ ተድላን የሚወዱ ይሆናሉ። ነገር ግን በመጨረሻው ቀን የሚያስጨንቅ ዘመን እንደሚመጣ ይህን እወቅ። ሰዎች ራሳቸውን የሚወዱ ይሆናሉና ገንዘብን የሚወዱ፣ ትምክተኞች፣ ትዕቢተኞች፣ ተሳዳቢዎች፣ ለወላጆቻቸው የማይታዘዙ፣ የማያመሰግኑ፣ ለወላጆቻቸው የማይታዘዙ፣ የማያመሰግኑ። የማይታዘዙና የማያመሰግኑ የሚለው ቃል በቀጥታ መነሻ ያደረገው ወላጆችን ነው። ከዛ በፊት ሰዎች ራሳቸውን የሚወዱ ይሆናሉ፣ ገንዘብን የሚወዳሉ፣ ይሄ የራስ ነው። ትምክተኞች የራስ ነው። ትዕቢተኞች የራስ ነው። ተሳዳቢዎች የራስ ነው። ያው በእነዚህ ድርጊቶች ሌሎች ቢጎዱም የራስ ነው። ግን ለወላጆቻቸው የማይታዘዙ ይልና የማያመሰግኑ ይሆናሉ። የማያመሰግኑ ይሆናሉ። በዚህ ስፍራ አለማመስገን ከትምክት፣ ከስድብና ካለመታዘዝ ጋር የተያያዘ ነው። ምስጋና ህይወቱ ያልሆነ ሰው ስድብ ህይወቱ ነው። ትምክት ህይወቱ ነው። አለመታዘዝ ህይወቱ ነው። በዚህ የምትገኙ ወዳጆቼ ወላጆቻችሁን ምን ያህል ትታዘዛላችሁ? ወላጆቻችሁን ምን ያህል ታመሰግናላችሁ? አላውቅም። በመጨረሻው ቀን የሚያስጨንቅ ዘመን እንደሚመጣ እወቅ። ሰዎች ራሳቸውን የሚወዱ ይሆናሉ፣ ገንዘብ የሚወዱ፣ ትምክተኞች፣ ትዕቢተኞች፣ ተሳዳቢዎች፣ ለወላጆቻቸው የማይታዘዙ፣ የማያመሰግኑ ይሆናሉ። ምረጡ ብንባል ምናልባት ላንመርጣቸው እንችላለን። ወላጆቻችንን መልካቸውን፣ ኢኮኖሚያቸውን፣ የመጡበትን ማህበረሰብ ላንመርጥ እንችላለን። ግን እነሱ መልካችንን፣ ጾታችንን፣ የኛን ሁኔታ ተቀብለውን እዚህ እስከምንደርስበት ድረስ አብረን አሳልፈናል፣ አሳድገውናል፣ ዋጋ ተከፍሎልናል። ወዳጆቼ በኤፌሶን መጽሐፍ ምዕራፍ 5 ቁጥር 4 ላይ የእግዚአብሔር ቃል ደግሞ ሲናገር እንደዚህ ይላል፣ የሚያሳፍር ነገር የስንፍና ንግግርም ወይም ዋዛ የማይገቡ ናቸውና አይሁኑ፣ ይልቁንም ምስጋና እንጂ። አሁን የማይገቡ ነገሮች ምንድናቸው? ዋዛ፣ የሚያሳፍር ንግግር፣ የስንፍና ንግግር፣ የሚያሳፍር ነገር፣ የስንፍና ንግግር ወይም ዋዛ የማይገቡ ናቸውና ይልቁንም ምስጋና እንጂ፣ ምስጋና እንጂ። በመጀመሪያው በሁለተኛ ጢሞቴዎስ ባነበብኩላችሁ ቃል ላይ ትምክህት፣ ስድብና አለመታዘዝ ካለማመስገን ጋር የተገናኘ ነው። በዚህ ቦታ ደግሞ ምስጋና የርኩሰት ተቃራኒ ህይወት እንደሆነ ነው የሚናገረው። ጻፉ። ብዙዎቻችን የምስጋና ህይወት የለንም። ምናመሰግን አይደለንም። Thank you ምንል አይደለንም። የምስጋና ስሜት የትህትና እንጂ የኩራት ስሜት አይደለም ብላችሁ ጻፉ። የምስጋና ስሜት የትህትና ስሜት እንጂ የኩራት ስሜት አይደለም። ሰው ሲያመሰግን አንዱ ትህትናውን የሚያሳይበት መንገድ ማመስገኑ ነው። የኩራት ስሜት አይደለም። Okay፣ ጻፉ እንደዚህ ብላችሁ፣ አመስጋኝ ሰው ከራሱ ይልቅ ሌሎችን ከፍ ከፍ የሚያደርግ ነው። የማያመሰግን ሰው በባህሪው ሌላውን disgrace ማድረግ፣ disrespect ማድረግ፣ ዝቅ ማድረግ ይፈልጋል። አመስጋኝ ልብ ደስተኛ ነው። አመስጋኝ ልብ መራራ አይደለም። በጣም joyful የሆነ፣ በደስታ የተሞላ፣ በሰላም የተሞላ ልብ እንዲኖራችሁ አመስጋኝ መሆን ተገቢ ነው። አመስጋኝ ልብ መራራ አይደለም ወዳጆቼ። አመስጋኝነት ምሬትን፣ ንቀትንና አመፅን ማሸነፍ ነው። በቤታችሁ ያለ አመፅን ማሸነፍ ከፈለጋችሁ አመስጋኝነትን ተለማመዱ። ምሬትን ከቤታችሁ፣ አላስፈላጊ ለቅሶን፣ ይሄ unity ን፣ አንድነትን፣ መደጋገፍን፣ መያያዝን፣ ህብረትን የሚጠላ ክፉ መንፈስ ማውጣት ከፈለጋችሁ ማመስገን መለማመድ አለባችሁ። ባለንና ሊኖረን ተስፋ በምናደርገው ነገር ሁሉ የሰዎች ታላቅ ውለታ እንዳለብን መርሳት የለብንም። ብዙ ሰዎች ይረሳሉ። ሰው ያደረገላቸውን በጎነት ይረሳሉ፣ መልካምነት ይረሳሉ። በሐዘን ቀን እንዳጽናኗቸው፣ በችግር ቀን እንደደረሱላቸው፣ ለመነሳታቸው ምክንያት እንደሆኑ ይረሳሉ። አሁን አለን በምንለውና ነገ እንዲኖረን ተስፋ በምናደርገው ነገር ሁሉ ውስጥ የሰው ውለታ አለብን። ባለንና ወደፊት ይኖረናል ብለን ተስፋ በምናደርገው ነገር ውስጥ የሰዎችን ውለታ መርሳት የለብንም። የሰዎችን ውለታ ማስታወስ አለብን። አመስጋኝነት አስታዋሽነት ይፈልጋል። ጻፉ። አመስጋኝነት አስታዋሽነት ይፈልጋል። ሰው አንገት ከሌለው አያመሰግንም። ወዳጆቼ፣ አንገታችሁ እንጀራ እንድትበሉበት ብቻ ሳይሆን ዞራችሁ የትላንቱን እንድታዩበትም ነው የተሰጣችሁ። ይህ ዘመን የዘለፋ ዘመን ነው። የግፍ ዘመን ነው። ያለመታዘዝ ዘመን ነው። የዘለፋ ዘመን፣ ሰው ሁሉ የሚዘልፍበት፣ ትንሹ ትልቁ የሚዘልፍበት፣ ያልተማረው የተማረው የሚዘልፍበት፣ ተገልጋዩ አገልጋዩ የሚዘልፍበት፣ ልጅ ወላጁን የሚዘልፍበት፣ የተጠቀመ የጠቀመውን የሚዘልፍበት ዘመን ነው። ምስጋና ኃይል ነው። የምስጋና ጥቅሞች አሉ። የመጀመሪያው ጤና ያሻሽላል። ምስጋና ጤና ያሻሽላል። በየቀኑ ሰዎችን የምታመሰግኑ ከሆነ የምታመሰግኗቸው ሰዎች 10% ሁለንተናዊ የጤና ማሻሻያ ይኖራቸዋል። 10%። አሁን ወላጆቻችሁ ስኳር የሚያማቸው፣ ደም ግፊት የሚያማቸው፣ ጨጓራ የሚያማቸው፣ ይሄ በቤተሰብ ውስጥ ጭቅጭቅ፣ ጠብ ምናምን የሚያስቸግራችሁ ሰዎች የቤተሰባችሁን atmosphere መቀየር ከፈለጋችሁ ከዚህ ጊዜ ጀምሮ የምታመሰግኑ ሰዎች ሁኑ። Every day ሰውን ማመስገን ጤናውን ያሻሽላል። 10% ጤናው እንዲሻሻል ያደርጋል። ምክንያቱም በሰው አንጎል ውስጥ ዶፓሚን የሚባል ንጥረ ነገር አለ፣ የደስታ ሆርሞን አለ። እና የምታመሰግኑ ሰዎች ስታመሰግኑ ጤናችሁ ይሻሻላል። ታብሌት ነው፣ መድኃኒት ነው ማመስገን። ሁለተኛው የምስጋና ጥቅም ሰዎች እንዲወዱን ያደርጋል። You have to say thank you ለተደረገልህ ነገር። ወላጆቻችሁ እንድታመሰግኑ እፈልጋለሁ። በመጨረሻ ቀን አለ ሁለተኛ ጢሞቴዎስ መጽሐፍ ሲናገር ወላጆቻቸውን የማይታዘዙና የማያመሰግኑ ይሆናሉ። ምን አደረክልኝ፣ ምን ሰራልኝ የሚሉ ይሆናሉ፣ የማይታዘዙ ይሆናሉ አለ። እቅድ አድርጋችሁ ያዙ። የቤተሰቦቼን ጤና በየቀኑ 10% አሳድገዋለሁ ብላችሁ፣ አሳድገዋለሁ የቤተሰቦቼን ጤና እያመሰገንኩ እያመሰገንኩ። እኛ ታውቃላችሁ ሆቴል ገብተን አስተናጋጅ ምንጠራው ብለን እንደዚህ አይደረግም፣ ነውር ነው። እንዲህ ሰው አይጠራም፣ እንደዚህ ሰው አይጠራም፣ ነውር ነው፣ ነውር ነው። በነገራችን ላይ የሚያመሰግኑ ሰዎች ጻፉ፣ የሚያመሰግኑ ሰዎች 20% ከማያመሰግኑ ሰዎች ይበልጥ ይወደዳሉ። የምስጋና ሶስተኛው ጥቅም ሰዎች እምነት እንዲጥሉብን ያደርጋል። Trust develop ያደርጋል ምስጋና። አራተኛ፣ ምስጋና ስኬታችንን ይጨምራል። ስኬታችንን ይጨምራል።
ምስጋና አምስተኛ ጥቅሙ ራስ ወዳድነትን ይቀንሳል። ስድስተኛ ለራሳችን ያለንን አመለካከት እንዲሻሻል ያደርጋል። ጥሩ እንቅልፍ እንድንተኛ ያደርጋል። ረጅም እድሜ እንዲኖረን ያደርጋል። አንዱ የእድሜ ቆንጨራ ይሄ የማናመሰግነው ነገር፣ በልተን ጭጭ፣ ተደርጎልን እንዳልተደረገልን ዝም። ብዙ ነገር እኮ ተጠቅመናል፣ እንዳልተጠቀምን ጭጭ። ምስጋና እድሜ ያረዝማል። የጣፈጠ እንቅልፍ እንድተኙ ያደርጋል። አሁን የሚያስቃዣችሁ ኡፍ ስትሉ የምታድሩ፣ ሴጣን አንድ ጸጉራችሁን ይዞ እንዲህ የሚያደርጋችሁ፣ ሌሊት ሙሉ እንዲህ ሲያሽከረክራችሁ፣ ሲገርፋችሁ፣ ሲለጠልጣችሁ፣ ገደል አፋፍ ላይ ወስዶ የሚመልሳችሁ፣ ቀን በልታችኋል። የጣፈጠ እንቅልፍ እንድተኙ ያደርጋል። ሰዎች ስለ እናንተ ያላቸውን እምነት እንዲጨምር ያደርጋል። እንድትወደዱ ያደርጋል። እንድትወደዱ ያደርጋል። ይሄ ዘመን የዘለፋ ዘመን ነው። ክፉ ዘመን ነው። የዘለፋ ዘመን ነው። Brother፣ እኔ በጣም ጤነኛ እንቅልፍ እፈልጋለሁ። ሰዎች ያደረጉልኝን መርሳት አልፈልግም። ካደረጉብኝ ይልቅ ያደረጉልኝን እያሰብኩ ነው ምኖረው። በፍጹም የተደረገልኝን መርሳት አልፈልግም። ምስጋና brother success ይጨምራል። ሰዎች እንዲወዱክ ያደርጋል። እምነት እንዲጣልብህ ያደርጋል። በልተህ ጭጭ ማለት የለብህም፣ የለብህም። አሁን ነገ ከዚህ ቤት ስትወጡ ማለት ነው፣ እዚህ ቤት ያገለገሏችሁ፣ ወጥ የጨለፈላችሁ coordinator ኦቻችሁ፣ እዛ በር የሚቆልፉት አንድ የሚከፈለው ሰው የለም እዚህ ውስጥ። You have to say thank you። ነገ responsibility እንዲሰማው፣ ሌላ ትውልድ እንዲያገለግል፣ አንተ ትሄዳለህ፣ ሌላ generation እንዲመጣል፣ በደንብ dedicated ሆኖ ሌላ ትውልድ እንዲሰራ ብር አይደለም የምትሰጠው፣ ከፍተኛ የሞራል ይሄ አቅም እንዲኖረው ነው የምታደርገው። You have to say thank you። ማመስገን አለብህ። እንደው ዝም ብለህ ላጥ ብለህ መሄድ የለብህም። You have to say thank you። ምስጋና መንፈሳዊ፣ አእምሯዊና አካላዊ ጥቅሞች አሉት። ጻፉ እንዲህ ብላችሁ፣ የሚያመሰግን ሰው ለሚመሰገነው ሰው የሚያስተላልፈው መልእክት ምንድን ነው? ስላደረክልኝ ነገር እውቅና እሰጥሃለሁ ነው። እውቅና እሰጥሃለሁ፣ credit እሰጥሃለሁ። በእኔ ዘንድ ዋጋ አለው፣ ቦታ አለው። በቀላሉ አይደለም ይሄን ጉዳይ ማየው። አግዘኸኛል፣ ረድተኸኛል፣ አጽናንተኸኛል፣ ከኔ ጋር ሆነሃል፣ አስተምረኸኛል፣ አስተምረኸኛል። በልጅነቴ አዲስ አበባ ተምሬያለሁ። በተማርኩበት ጊዜ ዘመዶቼ ቤት ነው የተማርኩት። መኝታ ስለሰጣችሁኝ አመሰግናለሁ አልኳቸው ደውዬ። እንጀራ ስለሰጣችሁኝ አመሰግናለሁ፣ ስላስጠጋችሁኝ። ከምንም በላይ ጌታን እንድቀበል ምክንያት የሆኑኝ እነሱ ናቸው። እነሱ በጌታ ናቸው፣ የኔ ቤተሰቦች በጌታ አይደሉም። ሄድኩኝ እነሱ ጋር። እነሱ ሲጸልዩ ሶፋ ላይ ሲንበረከኩ እኔ የምንበረከክና እኔ እንቅልፍ ይወስደኛል፣ እነሱ ይጸልዩልኛል። ዛሬ በጌታ እንድሆን ምክንያት እየፈለክ ነው ማመስገን ያለብህ። ሰበብ እየፈለክ፣ ምክንያት እየፈለክ ማለት የሚያመሰግን ሰው ለሚመሰገነው ሰው እውቅና ነው የሚሰጠው። Hello፣ እዚህ ቤት አንተ ሰክረህ ስትገባ vomit ህን ሲጠርጉ የነበሩ፣ በር ሲከፍቱ ሲዘጉ የነበሩ፣ እዳህን እየተከተሉ ለሚከፍሉ፣ by the way ቤተሰቦቻችሁ they deserve ምስጋና። ሚስቶቻችሁ they deserve፣ ልታመሰግኗቸው ይገባል። በመጨረሻው ቀን ሰዎች ወላጆቻቸውን የማይታዘዙና የማያመሰግኑ ይሆናሉ አለ። እውቅና መስጠት አለባችሁ። ሁለተኛው የሚያስተላልፈው መልእክት አክብሮት ነው። አንደኛው እውቅና ነው። ሁለተኛው አክብሮት ነው። አመስጋኝ ተመስጋኝን thank you ሲል የሚያስተላልፈው መልእክት አክብሮት ነው። "Thank you so much" ብሎ ሲል አክብሮት ነው፣ እንደምታከብረው። አሁን አንተ ሚስትህን you have to say thank you, how she is so kind። ይገርምሃል፣ እንዴት ያለች ታጋሽና ትጉ መሰለች። አንተ እዚህ እንድትመጣ የኔን ፊት ራሱ ለማየት ከጠዋቱ 1 ሰዓት እስከ ማታ ድረስ church በር ላይ እየቆመች ለማስፈቀድ you have to say thank you። እኔ የሚገርመኝ ኢትዮጵያዊ ልክ ወላጁ ሲሞት በቃ ማይ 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 ይላል። ከርካሳ ልክ ሲሞቱ ጠብቆ፣ ልክ የሆነ ነገር ኮማ ውስጥ ሲገቡ ጠብቆ አንቺ ለኔ፣ አንቺ ለኔ፣ አንቺ ለኔ። አሁን በህይወት እያሉ you have to say thank you። ከዛሬ ቀን ጀምሮ ቤታችሁን በምስጋና መሙላት አለባችሁ። ታናናሽ እህቶቻችሁን፣ ታላላቅ ወንድሞቻችሁን በምስጋና መሙላት አለባችሁ። ወላጆቻችሁን you have to say thank you። በመንገዴ ላይ ዳቦ እየበላው እኔ ሶስት የራባቸውን ሰዎች አገኘው። ለምሳሌ ሶስቱም ርቧቸዋል፣ መብላት ይፈልጋሉ። ከዛ ይሄንን እኩል እኩል በምችለው መጠን አካፈልኳቸው። አካፈልኳቸው። የኔን ያካፈልኳቸው፣ የኔን የሰጠኋቸው። አልደከሙበትም፣ አልለፉበትም፣ ርቧቸዋል። አንዱ ዝም ብሎ ሄደ፣ ዝም ብሎ ሄደ እየበላ። አንደኛው ደግሞ እቺ ለምን ትበቃለች? ምንድነች እቺ አታጠግበኝም ብሎ complain አድርጎ ሄደ። አንደኛው ግን ስለሰጠኸኝ አመሰግናለሁ፣ thank you፣ ርቦኝ ነበር ብሎ ቢል በሶስቱም ልጆች ምክንያት በሰጪው አይምሮ ውስጥ ምን የሚፈጠር ይመስላችኋል? አንደኛው ተቀበለ፣ ጸጥ ብሎ ሄደ። ሌላኛው ተቀበለ፣ አሳንሶ ምንድነች እቺ ብሎ አታጠግበኝም ብሎ complain አድርጎ ሄደ። አንደኛው thank you አለ። ይሄ ሰው እዚህ ጋር የቆረሰው ሰው ቀጥሎ ለሌላ ሰው የመስጠት ፍላጎቱን appetite ኡን እንዳይቆለፍ ቀጥሎ አሁንም ደግነት እንዲያደርግ የሚያደርግ reason ያለው ንግግር የተናገረው ይሄኛው ነው። ከሁለቱ የተነሳ ከሆነ ምን ሊያስብ እንደሚችል ማሰብ ተገቢ ነው። እነዚህ ሶስት ልጆች እዩኝ እኔን እናንተ ቤት አሉ። በልቶ ጭጭ፣ በልቶ ጭጭ የሆነ ልጅ አለ። እየተደረገለት ጭጭ፣ በልቶ complain የሚያደርግ፣ እየተደረገለት complain የሚያደርግ እንደዛኛው። አንዳንድ ደግሞ ልጅ አለ። ማመስገን የበለጠ እንድትወደድ ሰዎች እምነት trust develop ታደርጋለህ። ሰዎች በአንተ እምነት እንዲኖራቸው ያደርጋል። በልተህ ጭጭ አይደለም ማለት ያለብህ። በየትኛውም ጉዳይ በትንሽ በትልቁ ትንሿ ትንሿ ቤት ውስጥ ያለችዋ ትንሿ ብለህ ሄዳ ይዛ ስትመጣ አንድ ልብስ አምጪ ብለህ ስትሰጥ you have to say thank you። አንተ አመስጋኝ ነህ። ቻው። የሚያመሰግን ሰው ቅድም ያልነው ምንድን ነው? ሁለተኛው ለሚመሰገነው ሰው ምን ይሰጣል? ክብር ይሰጣል። ማመስገን በአመስጋኝና በተመስጋኝ መካከል ወዳጅነት ይፈጥራል፣ መተማመን ይፈጥራል፣ ወዳጅነት ያጠናክራል፣ መተማመን ያዳብራል። ከሁሉ በላይ ግን ምስጋና የሚጠቅመው አመስጋኙን ራሱ ነው። ለአመስጋኙ ምን ይሰጣል መሰላችሁ? ማመስገን እርካታ ይሰጣል። ስታመሰግኑ እርካታ satisfaction ይሰጣችኋል። ሰላም ይሰጣችኋል። ደስታ ይሰጣችኋል። ጤንነት ይሰጣል። ጭንቀት ይቀንሳል። የልብ ህመም ይቀንሳል። ጭንቀት ይቀንሳል። የልብ ህመም ይቀንሳል። ማለት ያፍነኛል የምትሉ ሰዎች የሰው ውለታ ነው እያፈናችሁ ያለው፣ አመስግኑ። ምግብ አልበላልኝ ይሄ ዘግቶኛል የምትሉ ሰዎች የሰው ውለታ ነው የቀረቀረው፣ ይሄንን አመስግኑና ክፈቱ። ጭንቅ ጭንቅ ይለኛል የምትሉ ሰዎች አመስግኑ፣ የሰው ውለታ ነው። አመሰግናለሁ በሉ፣ ተማሩ። ከሰዎች ህይወት እምነትን develop ታደርጋላችሁ። በሉ አጠገባችሁ ያለው ሰው thank you በሉትና ሰላም በሉት።